ፊስቱላ ማለት በሁለት ነገሮች መካከል የሚፈጠር ቀዳዳ ነው፣ መስመር የያዘ ቀዳዳ። እዚህ ፊስቱላ አብዛኛው ሰው የሚያውቀው ከማህፀን ጋር በተያያዘ ነው። ግን ፊስቱላ በተለያዩ የሰውነት ክፍላችን በተለያየ ምክንያት ሊከሰት ይችላል። የአይነ ምድር መውጫ ወይም ደግሞ የሰገራ መውጫ የምንለው ፊንጢጣ ዙሪያ ላይ የሚከሰት የመግል ክምችት ነው። በአጠቃላይ እነዚህን anorectal abscess እንላቸዋለን። በፊንጢጣ ዙሪያ የሚከሰቱ መግሎች እንግዲህ የተለያዩ አይነት ይኖራቸዋል። በተፈጥሯዊ የአቀማመጥ የጡንቻው፣ የቆዳው፣ ከፊንጢጣ ጋር ዙሪያ ያለው ዙሪያ ካሉት የተፈጥሯዊ structure ኦች ጋር መሰረት በማድረግ የሚከማች መግል ነው። ይሄ ኢንፌክሽኑን የሚፈጥሩ ብዙ ምክንያቶች አሉ። Specific የምንላቸው አሉ፣ non specific የምንላቸው አሉ። በቀጥተኛ የሚያመጡ አሉ፣ በተዘዋዋሪም ደግሞ የሚያመጡ አሉ። አብዛኛውን ኢንፌክሽን የሚያመጡት የፊንጢጣ አካባቢ ላይ anal glands ወይም ደግሞ የፊንጢጣ እጢዎች የሚባሉ አሉ። እነዚህ ፊንጢጣ እጢዎች አንዳንድ lubricant ኦችን ያመነጫሉ። መስመራቸው በተለያየ መልክ ሊዘጋ ይችላል። በተለይ በምንጸዳዳበት ወቅት በሚወጣው ካካ አንዳንዴ መስመሩን ወይም ደግሞ ይሄ ሰገራው ወይም ደግሞ አይነ ምድሩ ያንን አካባቢ ይዘጋውና እነዛ lubricant ኦች በብዛት እንዳይወጡ ያደርጋል። ስለዚህ እነዛ crypt ኦቹ ኢንፌክሽን ይፈጥራሉ። Cryptoglandular infection እንላቸዋለን እና ያ በአብዛኛው ለፊንጢጣ አካባቢ ለሚከሰት መግሎች እንደ ምክንያትነት ይጠቀሳል። ተጓዳኝ ህመም ያላቸው ታካሚዎች፣ የስኳር ህመምተኞች፣ የኤችአይቪ ኤድስ ታካሚዎች፣ የመከላከል አቅማቸው በተወሰነ መልኩ በተለያየ ምክንያት የሚቀንስ ታካሚዎች ላይ ኢንፌክሽኑ የመከሰት እድል ይኖረዋል። Like ለምሳሌ leukemia፣ የ lymphoma ታካሚዎች፣ የተለያየ የካንሰር ታካሚዎች ለዚህ ህመም ተጋላጭ ይሆናሉ። ፊንጢጣ አካባቢ ላይ እብጠት ይኖራቸዋል። ቀስ እያለ እየጨመረ እየጨመረ የሚመጣ ህመም ነው። መጀመሪያ አካባቢ ላይ እንደ pressure ወይም የመጫን ስሜት ወይም ወደ ታች ሰገራ ለማውጣት fullness ነገር ሊኖራቸው ይችላል። አሁንም ሰገራ መጣ አይነት ስሜት ይኖራል። ሲሄዱ ግን ብዙም አይኖርም። በሂደት ደግሞ painful እየሆነ ይሄዳል። ህመሙ በጣም እየጨመረ እየበረታባቸው ይሄዳል። እዛ አካባቢ ላይ እንደ ማበጥ ነገር ሊኖር ይችላል። መቅላት ሊኖር ይችላል። በሚነካ ሰዓት ደግሞ ከፍተኛ ህመም ሊኖራቸው ይችላል። ህመሙ ደግሞ ዘግይተው የሚመጡ ታካሚዎች ላይ ብዙ ታካሚዎች ላይ ትኩሳት፣ መድከም፣ አቅም ማነስ እንደዚህ ነገር ይኖራቸዋል። እንደዚሁ የሚመጡ አሉ። ምክንያቶቹ ሳይታወቅ የሚከሰቱ ነገሮች አሉ። እነሱም ብዙ መከላከል ባንችልም ግን እንደዚህ አይነት ህመሞች እንዳይከላከሉ በመጀመሪያ ደረጃ ማንኛውንም ኢንፌክሽን ለመከላከል የሰው ልጅ የሚጠቀምባቸው መሰረታዊ ነገሮች ያስፈልጋል። በተለይ የተመጣጠነ ምግብ ወይም ደግሞ nutritionally በደንብ rehabilitate መሆን ወይም balanced diet የተመጣጠነ ምግብ መመገብ፣ regular exercise ወይም ደግሞ ሁል ጊዜ ስፖርታዊ እንቅስቃሴዎችን ማድረግ፣ በተለይ ፊንጢጣ አካባቢና ይሄ ሰገራ ወይም አይነ ምድር የሚወጣበት አካባቢ ላይ በተደጋጋሚ ያው ከአይነ ምድሩም ጋር የሚገኝ ብዙ ባክቴሪያዎች ስላሉ ወይም ተዋሲያን ስላሉ እዛ አካባቢ ላይ ኢንፌክሽን ከተፈጠረ ኢንፌክሽኑ በጣም ከባድና ቀላል ላይሆን ይችላል። ስለዚህ ሁል ጊዜ እዛ አካባቢ ላይ መጸዳጃ አካባቢውን ንጽህና መጠበቅ ያስፈልጋል። አንደኛው መከላከያ እሱ ነው። ሌላኛው ደግሞ መከላከያ የሚሆነው ምንድነው? ተጓዳኝ ህመም ያለባቸው ታካሚዎች በተለይ የስኳር ታካሚዎች ስኳራቸውን በስርዓት መቆጣጠር፣ ሐኪም ባዘዘው መልኩ ስኳራቸውን መቆጣጠር ሲችሉ immunity ያቸውን የዛ ልክ መስተካከል ይችላል። ሁለተኛ ደግሞ ሌላ ደግሞ በተጨማሪ ተጓዳኝ ህመም ያለባቸው ጸረ HIV መድኃኒት የሚወስዱ ታካሚዎች መድኃኒታቸውን በትክክል ወስደው የተመጣጠነ ምግብ የሚወስዱ ከሆነ ይህን ህመም እነሱ ላይ እንዳይበረታ ያደርጋል። በተለይ እንደዚህ አይነት ህመሞች ለመዳንም ቶሎ ቶሎም የመደጋገም ባህሪ ሊኖራቸው ይችላል፣ በተለይ ተጓዳኝ ህመም ላላቸው ታካሚዎች ላይ። ሌሎች ደግሞ የካንሰር ታካሚዎች ናቸው። የካንሰር ታካሚዎች ኬሞቴራፒ ይወስዳሉ ወይም ደግሞ immunity ያቸውን የሚቀንስ ወይም ደግሞ የተፈጥሮ የመከላከል አቅምን የሚያዳክሙ መድኃኒቶች ይወስዳሉ ካንሰሩን ለማከም በሚደረገው ጥረት ውስጥ ማለት ነው። በዚህ ምክንያት እዛ አካባቢ ላይ የሚፈጠረውን ኢንፌክሽን የበለጠ ሊያባብሰው ስለሚችል በዛን ወቅት የአካባቢውን ንጽህና በመጠበቅ ቶሎ ምልክቶቹን እንዳዩቸው ቅድም ያላቸው ምልክቶች እንዳዩ ወደ ትክክለኛ የሕክምና ተቋም ሄዶ ቶሎ ሕክምና ማድረግ ለመከላከል ጥቅም ይኖረዋል። ሕክምናው በጣም ቀላል ነው። በቀላል ቀዶ ሕክምና መግሉን ማፍሰስ ነው የመጀመሪያው ሕክምና የሚሆነው ማለት ነው። የተከማቸ መግል በጠቅላላ በሕክምና ቋንቋ መውጣት አለበት ወይም abscess ኡ drain መደረግ አለበት ብለን ነው የምንለው። ከዛ በኋላ ነው ሁኔታውን አይተን መድኃኒት የጸረ ተዋሳያን መድኃኒት ልናደርግላቸው የምንችለው። ስለዚህ እነዚህ መግል ይዘው የሚመጡ ወይም መግሉ እንዳለ ከታወቀ በኋላ በኦፕሬሽን ነው የምናደርገው። ኦፕሬሽኑ ቀላል ኦፕሬሽን ነው። ፊንጢጣ አካባቢ ያለው መግል በቀላል ሁኔታ በትንሽ ደቂቃ በሚፈጅ ኦፕሬሽን መግሉን ማፍሰስ ይሆናል ማለት ነው። ቦታው በጣም ስለሚያም ግን ትንሽ ከወገብ በታች ማደንዘዣ ወይም spinal anesthesia መስጠት ወይም ደግሞ አንዳንድ ሰዎች ያንን ደግሞ የማይችሉ ከሆነ ሙሉ ማደንዘዣ ሰጥተን መግሉ እንዲወጣ እናደርጋለን።
ከመግሉ ከወጣ በኋላ ደግሞ መግሉ ወጥቶ ላያልቅ ይችላል። አንዳንዴ በጣም ሩቅ አካባቢ ከሆነ ደግሞ የቀረው መግል እንዲወጣ ቁስሉ ክፍት ነው የሚሆነው። ስለዚህ ያ የቀረውን ቆሻሻ እንዲወጣ sitz bath ወይም ደግሞ ለብ ባለ ውሃ ውስጥ እንዲዘፈዘፉ እንመክራቸዋለን። ለ10 ለ15 ደቂቃዎች እንደዚህ እንዲያደርጉ በቀን ሁለት ጊዜ ወይም አንድ ጊዜ ሁኔታው እየታየ እንዲደረግ እናደርጋለን። መግሉ ከወጣ በኋላ ሆስፒታል ውስጥ ቢበዛ 2 ቀን 3 ቀን ነው የሚቆዩት፣ በተለይ ቀለል ካለ ማለት ነው። ከዛ በኋላ ወደ ቤታቸው ሄደው እስከ 6 ሳምንት ድረስ ቁስሉ እስኪዘጋ ድረስ፣ አንዳንድ ሰዎች ላይ በጊዜ ሊዘጋ ይችላል። ከ4 እስከ 6 ሳምንት ነው የሚባለው። ስድስተኛው ሳምንት ድረስ በቀን በቀን ለብ ባለ ውሃ በመዘፍዘፍ የቀረው ቆሻሻ እንዲወጣና ቁስሉ እንዲገጥም እናደርጋለን። ይሄ ነው ሕክምናው ማለት ነው። ከዚህ በተጨማሪ ያው ኢንፌክሽኑ የበለጠ እንዳይስፋፋ በተለይ ወደ ደም ስር የተሰራጨ ከሆነ፣ እንደዚህም ደግሞ ተጓዳኝ ህመም ያላቸው ሰዎች ላይ ስኳር፣ እንደዚህ የጸረ ካንሰር መድኃኒት የሚወስዱ ወይም ጸረ HIV መድኃኒት የሚወስዱና ቅድም ያልነው ደረጃው ከፍ ያለ ዘግይተው የመጡ ግን ደረጃው ከፍ ያለ ኢንፌክሽን ላይ ላሉ ታካሚዎች ደግሞ ጸረ ተዋሲያን መድኃኒቶችን ወይም IV አንቲባዮቲኮችን ለተወሰነ ጊዜ ልንሰጣቸው እንችላለን። ቤትም ከሄዱ በኋላ ያንን መድኃኒት እንዲቀጥሉ እናደርጋለን። ድጋሚ ኢንፌክሽኑ እንዳይከሰት ለማድረግ ማለት ነው። ይሄ ነው ሕክምናው። አብዛኞቹ ባለሙያዎቻችን ወይም ደግሞ በተለይ በዚህ ጉዳይ ልምድ ከሌለ ደግሞ ምንድነው የሚደረገው? ኢንፌክሽኑን ማከም ላይ ብቻ እናተኩራለን። ጸረ ተዋሲያን መድኃኒት በመስጠት abscess ኡን በትክክል ካለማውጣትም technically abscess ኡም አወጣጥ አለው። ዝም ብለን መግሏን ብቻ በ syringe መጠን ብቻ የምናወጣም ከሆነ ተመልሶ መግሉ ይፈጠራል። ያንን ተከትሎ ደግሞ ቅድም ያልኩት fistulous tract ወይም ደግሞ ቀዳዳ ሊፈጠር ይችላል። ስለዚህ በዛን ወቅት ለማከም አስቸጋሪ ይሆናል። ስለዚህ ለባለሙያዎች እንደዚሁም ለታካሚዎች የማስተላልፈው መልእክት ምንድን ነው? እንደዚህ አይነት ነገሮች ሲከሰቱ በትክክል ከታየ በኋላ ለሚመለከተው specialist ማሳየት ወይም በጊዜ refer ማድረግ እንመክራለን። ሁለተኛ ደግሞ በጣም ቀላል ስለሆነ እነዚህን ነገሮች መግል ከሆነ መግሉን ማፍሰስ ነው የሚመከረው። መግሉን በ syringe መምጠጥ አንመክርም። መግሉን ከፍቶ መግሉን የሚወጣበትን መንገድ ማድረግ፣ ከዛ መግሉን ከወጣ በኋላ ያንን አካባቢ ማጠብ ነው። ከዛ በተፈጥሯዊ መንገድ በራሱ ይዘጋል ማለት ነው። ስለዚህ ለታካሚዎቻችን ቶሎ ይህንን ምልክት ካዩ ዝም ብሎ መድኃኒቶች ከመውሰድ ወይም በባህላዊ መንገድ ነገሮችን ከማከም ይልቅ ወደ ጤና ተቋማታችን ሄዶ የትኛውም የሕክምና ተቋም ሄዶ ሕክምናውን ማድረግ፣ ከዛ ቀጥሎ ደግሞ ነገሮች ወሰብሰብ ካሉ ደግሞ በቀዶ ጥገና specialist እንዲታይ ማድረግ እንመክራለን።